በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ጸጋ ብዙ ምሕረት ያለው የአባቶቻችን አምላክ የእኛም የልጆቻችንም አምላክ የባረካችሁ የቀደሳችሁ ብሩካን፣ መስቀል ላይ በተሰቀለ ጊዜ ዕዳ ሲከፍል ዕዳ የተከፈለለት ሕዝብ የዳነ ሕዝብ ያደረጋችሁ የቅድስት ቤተክርስቲያን ልጆች የቅዱሳን ቤተሰቦች የሆናችሁ እግዚአብሔር ብሩካን ሁላችሁ እንደምንቆያችሁ ሁሉን የሚችል ጌታ አምላክ እግዚእነ ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከሕያው መንፈሱ ጋር ለዘላለም በአንድ ላይ በሦስትነት የተመሰገነ የተወደደ ይሁን። የእግዚአብሔር ልጆች፣ አንድ አባት ደውለውልኝ ነበር። ትልቅ አባት ናቸው፣ በገዳም የሚኖሩ። መንፈስ ቅዱስ ቤተክርስቲያን ሰርቼ በሩን መግጠም አቃተኝ ብለው ሲሉኝ መንፈስ ቅዱስን መቼም መንፈስ ቅዱስ ታቦት በየቦታው ብዙም የማይገኝ ነው። መንፈስ ቅዱስ ግን ያለ መጋቢ ነው። መንፈስ ቅዱስ የቤታችን ብርሃን ነው። የምንኖርበት፣ የምንከብርበት፣ ዓይን አጥርተን የምናይበት፣ የመንግስተ ሰማያቱን የዘላለም ሕይወታችንን ነገር የምንረዳበት፣ መንፈሳዊ ብለን የምንረዳቸውን ሁሉም ጉዳዮች እስከ ስጋ ወደሙ የከሰተልን፣ የገለጸልን፣ ያሳየን፣ እንድናምን የረዳን፣ ከአምላክነቱ ጌትነቱ ጋር እንድንኖር ልባችንን የሰራ ነው እና ግን ረስተነው ነው የምንኖረው እና በሩን የሚዘጋልኝ አጣው ሲሉ በጣም ነው አንጀቴን የበሉኝ። እና አንድ አምስት ሰዎች ሆነን 100,000 ብር አካባቢ ይፈጃል ብለውኛል። በሩ አንድ አምስት ስድስት ሰዎች ሆነን ብናሰራላቸው ለዚህ ነው መልእክት ያመጣሁት። 0911 413 80 ስልኬ ላይ አሳውቁኝ እስቲ። ልባችሁን የነካ ይሄ መልእክት በጣም የተባረከና በጣም ደግሞ የሚገርምም ነው። ማለት ብዙ ጊዜ አልተለመንም በዚህ ስም እንድናሰራ እና ይሄ ትልቅ እድል ነው። ወደኛ ቤተሰብ አምጥተውታል። ደግሞ እዛ ገዳም ውስጥ ሆነው እንደሚሰሙን ነግረውም በጣም ነው የተደሰትኩት። ጸሎታቸው ይርዳን። እንግዲህ አሳውቁኝ። እግዚአብሔር እናንተን ቤታችሁን ይባርክ። እግዚአብሔር ልጆች፣ እግዚአብሔር ከኛ ጋር እንዳይደለ እየተሰማን የምናመልክ ሰዎችን የሚመለከት ትምህርት ነው መንፈስ ቅዱስ ዛሬ የሚያስተምረን የሚነግረን። ምሳሌ አድርገን የምናነሳው ወጣቱ ዮሴፍን ነው። ዮሴፍ በአባቱ ቤት ከተመለከተው ሕልም የተነሳ በወንድሞቹ በጣም መጠላቱን፣ እንደገና ደግሞ በተለይ በያዕቆብ በአባቱ የተለየ እንክብካቤ ምክንያት ቅናት እንዳደረባቸው እናውቃለን። በዚህ ምክንያት ወንድማቸውን ለማጥፋት ሁሌ ያስቡ ስለነበረ አንድ ቀን እነሱን ለመጎብኘት ስንቅ ለማቀበል በጎቻቸውን ወደሚጠብቁበት ሜዳ ሲመጣ ያው እንገለዋለን ብለው ነበር። በኋላ ግን ተው ብለው ትልቆች ወንድሞች እነ ይሁዳ እነ ሮቤል ጉድጓድ ውስጥ ጥለውት ከዛ ጉድጓድ አውጥተው ሸጠው ለግብፃውያን ግብፅ ሀገር ሄዶ ጲጥፋራ ቤት ተሽጦ መስራት መጀመሩን እናነባለን መጽሐፍ ቅዱስን ስንከፍት። የዮሴፍ ቤት ውስጥ ተቀምጦ ህልም አይቶ ነበር። ነዶ ሲሰግድለት፣ በአጠቃላይ እሱ የሚሰገድለት ሆኖ በዙሪያው ያሉት ደግሞ የሚሰግዱለት ሆኖ ተመልክቷል። እግዚአብሔር አስቀድሞ ተናግሮታል። ዮሴፍ እግዚአብሔር ከእሱ ጋር እንደሆነ በልጅነቱ ነው ያሳየው። ይኸውላችሁ አንድ ትልቅ እውነት ማወቅ ያለብን ነገር እግዚአብሔር ከኛ ጋር እንደሆነ የምናውቅበት ትልቁ ትልቁ ነገር የእግዚአብሔርን ቃል ማወቃችን ነው። ይኸውላችሁ እግዚአብሔርን ቃል የማናውቅ ሰዎች እግዚአብሔር ከኛ ጋር እንዲሰራ ወይም እግዚአብሔር ሲናገረን ለእኛ እንደሆነ በፍጹም ሊገባን አይችልም። አሁን እናንተ በተለያየ ጊዜ የሚወጡ ትምህርቶችን ስታዳምጡ ከህይወቴ ጋር ተገናኘ ለምን ትላላችሁ? ደግሞም አንዳንድ ጊዜ ያ ከህይወታችሁ ጋር የተገናኘው ነገር ኑሯችሁን ደግሞ ሲመራው ታያላችሁ አይደል? ይሄ ለምን መሰላችሁ? ውስጣችሁ የገባው የእግዚአብሔር ቃል ከእግዚአብሔርን ሐሳብ ይተረጉምልናል። አያችሁ፣ እግዚአብሔር የሚፈልገው ይህንን ነው፣ እየተናገረ ነው፣ እያበረታ ነው፣ ያጽናና ነው የሚለን በውስጣችን ያስቀመጥነው የእግዚአብሔር ቃል ነው። አንድ እግዚአብሔር ቃል ያልተማረ ሰው ግን እግዚአብሔር ይናገር ሰይጣን ይናገር ለይቶ ሊያውቅ አይችልም። እና ዮሴፍ መንፈሳዊ አባት አለው፣ እግዚአብሔር ፍቅር አለው። ግን የእግዚአብሔር ቃል እውቀት ግን ብዙ የለው። ምክንያቱም እግዚአብሔር ሲናገረው ምንድን ነው ብሎ ነገሮቹን ይተረጉማቸው ይገባው የነበረው በሕይወት ሰልፍ ውስጥ ከተማረ፣ ከታሰረ፣ ብዙ መከራ ካየ ከ20 ዓመት በኋላ ነው። እና አሁን ቤት ውስጥ አባቱ ቤት ውስጥ እያለ የተመለከተው ህልም እግዚአብሔር ለእሱ የላከለት መሆኑ ግልጽ ብሎ አልታየውም። አስገርሞታል። ህልሙንም ተናግረዋል። ግን እግዚአብሔር ከእሱ ጋር እንደነበረ ግን አላስተዋለም። አሁን እኛ ያለነው ሰዎች ምዕመናን እንደሚሰማን ማለት ነው። እግዚአብሔር ከኛ ጋር አለ በእርግጥ የምንልበት ጊዜ ብዙ አለ። እግዚአብሔር ከኔ ጋር አለ ሰባኪው የሚለው ዝም ነው ወይስ እንደው ደስ እንዲለኝ ነው የሚናገረኝ ብለን አናውቅ። ነገሮቹና እግዚአብሔር አጠገብ አለ የሚለው ነገር አልገጣጠም ሲለን ዮሴፍ እግዚአብሔር ከእሱ ጋር እንደነበረ ማሳያ ነው እንግዲህ ይህን ህልም ሲመለከት። ነገር ግን ይደርስበት የነበረው ነገር እግዚአብሔር ከእሱ ጋር እንዳለ የሚናገር አይመስልም። ሄዶ ከወንድሞቹ ቤት ወንድሞች ሰግዱልሃል ብሎ ተርጉሞለታል እኮ አባቱ። ልንሰግድልህ ይሆን ከእናትህ ጋር ሆነ ብሎት እሱንም አላስተዋለም። የሆነ ያለው ግን ይሰገድለት አይደለም። ወንድሞቹ እጅና እግሩን አስረው ጉድጓድ ሲጥሉት ነው የተመለከተ። እንደገና ደግሞ አንደኛው ተነስቶ እንሽጠው አለ ይሁዳ። ተነስቶ ከጉድጓድ ጲጥፋራ ከመግዛቱ በፊት እስማኤላውያን የሰው ነጋዴዎች ባሪያ ፈንጋዮች አግኝተው ነው የገዙት። ባሪያ ነው የሆነው። ንጉስ ወይም ገዢ ወይም የሚሰገድለት ሰው ይሆናል ተብሎ እሱ ግን እየሄደ ያለው ወደ ታች ወደ ቁልቁለት ነው የሚመስለው። ወደ ባሪያ ሻጮች ገበያ ነው የሄደው። ይሰገድላል የተባለው ዮሴፍ ግብፅ ሀገር ራሱን ባሪያ ገበያ አገኘው። እንደ ከብት ሲሸጥ አገኘው። ጲጥፋራ የተባለ ሰው ገዝቶ የቤት ሰራተኛ ሲያደርገው ነው ያገኘው። ይህንን እየተመለከተ እግዚአብሔር ከኔ ጋር ነው ብሎ እንዴት ሊያስብ ይችላል? ዮሴፍ እንዴት የተነገረልኝ ቃል ያየሁት ህልም እውነት ነው ብሎ ሊያምን ይችላል? እንግዲህ ይሄ ማለት እኛ የሚሰማን ስሜት ማለት ነው። አያችሁ፣ አንዳንድ ጊዜ ትለፋላችሁ፣ በእግዚአብሔር ፊት በቅንነት ትገባላችሁ፣ ትወጣላችሁ፣ ታገለግሏላችሁ በተለያየ መንገድ በገንዘባችሁም በጊዜያችሁ። ግን የሚሆነው ነገር ሌላ ተቃራኒ ነው። እናንተን የሚያገል፣ እናንተን የሚጥል፣ በሕይወታችሁ ውስጥ ተስፋ እንዳይሰማችሁ የሚያደርግ ሁኔታ ነው የሚከሰተው። እና እግዚአብሔር ከኔ ጋር አለ እንዴት ብለን እናስባለን ታዲያ? እግዚአብሔር መቼም በእነ ዮሴፍ አስተማረን እንጂ ዮሴፍ አሁን በማን ይማራል? በማን ይማራል? ቤተሰቦች፣ እኛስ ብዙ ምሳሌዎች፣ ምስክሮች በዙሪያችን አሉ። እንዲያ ሆነው በታች ወርዶ ወደ ላይ እየተመለሱና የወጡ፣ እንደ ዮናስ በዓሣ ሆድ ውስጥ አድረው ተመልሰው ደግሞ እንደገና ወደ ቤተ መቅደስ ገብተው የሰበኩ፣ አሁን እንደዚህ እንደ ዮሴፍ ባሪያ ሆነው በኋላ የነገሱ ሰዎችን እናውቃለን፣ ተምረናል፣ ምስክሮች ስላሉ ማለት ነው። ዮሴፍ ግን በማን ይማራል? እርግጥ ነው ዛሬም ዮሴፍን የማያውቅ ትውልድ አለ። ዛሬም መጽሐፍ ቅዱስ ላይ የተጻፈውን ታሪክ በሕይወቱ በቅጡ ያልተረዳ ሰው አለ። በሕይወቱ የሚገጥመው ነገር ለሕይወቱ ብቸኛ እሱ ብቻ የገጠመው የሚመስለው ሰው እኮ አለ። ሲሸጥ በወንድሞቹ፣ ሲካድ በእህቶቹ፣ በእናቱ ልጆች፣ በእናቷ ልጆች፣ በትዳር አጋር፣ በጓደኛ፣ በፍቅረኛ፣ በንስሐ አባት፣ በካህን ሲካድ አንድ ሰው ዮሴፍ የደረሰበትን ነገር ካልተማረ ብቻውን የተካደ ነው ሊመስለው የሚችለው፣ የተጎዳ ነው የሚመስለው። ስንት ሰው የወጋው ሰው ነው እዚህ ጉባኤ ውስጥ ይህን ትምህርት የሚያዳምጠው? ግን ከዮሴፍ የተማረ ሰው የእግዚአብሔርን ቃል የሚያውቀው ሰው ብቻ ነው። ሌላው ግን ብቻውን እሱ የተጎዳ ሊመስለው ይችላል። ስለዚህም እግዚአብሔር ከኔ ጋር እንዴት አለ ትሉኛላችሁ ይላል፣ ይስቃል። አንድ ወጣት ከባድ ችግር ውስጥ ገባ። ክፍለ ሀገር እያለሁ ሳገለግል እና አንድ ቀን ሄድኩኝና አጽናናሁት። ያጽናናሁት ወጣት ነው፣ በጣም መስራት ይፈልጋል፣ ስራ የለም። ከባባድ የቤተሰብ ችግር ውስጥ ነው። ቤተሰብ ኃላፊ ምን እናቱ ሞታበት ቤተሰቡን ይመራል። የሚበላው የሚጠጣው እስኪጠፋ ድረስ ተቸግሮ የነበረ ልጅ ነበር እና እኔ ግን የሚያጽናና ቃል ሄጄ ነገርኩት። ቀለደብኝ። እግዚአብሔር እንደሚረዳው ቀን እንደሚቀየር ነገርኩት። ቀዳዳ ምንጮቹን አሳየኝ። የደረቀውን ኩሬ አሳየኝ። ያው እንዴት ነው ህይወት ይቀየራል የምትለኝ? አታይም ወይ ወንድሜ? ዲያቆን አሸናፊ ነበርኩ ያኔ። ዲያቆን አሸናፊ አታይም ወይ? ህይወቴ እኮ እንዲህ ነው። ምን ማለት ነው? ምን ብለን የምታጽናናኝ? ምንጮቼ ደርቀዋል፣ ደመና ሰማይ ላይ የለም አለኝ።
እኔ ግን ደፍሬና አምኜ አጽናናሁት እግዚአብሔር ከእሱ ጋር እንደሆነ። ምክንያቱም በምድረ በዳ ውስጥ እግዚአብሔር ሲያሳድገን እኛን ሁላችንን አብሮን እንደሆነ እየነገረን ነው ያሳደገን። ባዶ እግራችንን እየሄድን እግዚአብሔር አብሮን እንደሆነ ግን እናምን ነበር። እውነቴን ነው የምነግራችሁ። እናት አባት ቤት በር ዘግቶብን ጦም እያደርን እግዚአብሔር ከኛ ጋር ብለን እናምን ነበር። ምንም እኮ አዲስ ነገር የለውም። እግዚአብሔር ምንም በሌለበት ምድረ በዳ እኮ ይመለካል። እንደውም ልጆቹን በምድረ በዳ ውስጥ ነው የሚያሳድገው። ስለ ዮሐንስ መጥምቅ የተነገረውን አላነበባችሁም? ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ። ሁላችንም እንደዚህ ነን። እስከታየንበት ቀን ድረስ ተሞሽረን፣ ተድረን፣ ተከብረን፣ ሰው ሆነን፣ ተክነን፣ አንቱ ወይዘሮ ተብለን እስክንታይ ድረስ እኮ አፈር ውስጥ ነው ያደርነው። አፈር ውስጥ ነው የኖርነው። ያሳደገን እግዚአብሔር ግን ነበረ፣ ከኛ ጋር ነበረ። እንደፈለግነው ሳናገኝም ነበረ እግዚአብሔር። እንደተመኘነውም ሳንሆን ነበረ። ጥሩ ልብስ ሳንለብስም ጥሩ ጫማም ሳንጫማ እግዚአብሔር ከኛ ጋር ነበረ። ለኢትዮጵያ ልጆች ችግር ብርቅ ነው ወይ? ለኤርትራ ልጆች ችግር ስደት ብርቅ ነው ወይ? እግዚአብሔር ግን ከኛ ጋር ነበረ። ቃዴስ በርኔ እግዚአብሔር የለም ያለው ማን ነው? እስር ቤት እግዚአብሔር ያለው ማን ነው? አልሰማችሁም? አባቶቻችን በሰዓታት ጋር ከዮሴፍ ጋር ተሸጥክ ብለው ሲዘምሩለት አብሮ የሚሸጥ፣ አብሮ የሚሄድ፣ አብሮ የሚሰደድ አለ። ቆይቶ ነው የሚገባን። ዮሴፍ አልገባው። ጲጥፋራ ቤት ከደረሰበት ግፍ ሚስቱ ስታሳስረው በሐሰት ስሙን አጉድፋ፣ እሱን የመሰለ ታማኝ ሰው ስሙን አጉድፋ በግብፅ ሀገር እስር ቤት ሲወድቅ እግዚአብሔር ከእሱ ጋር እንደነበረ አላስተዋለም። ይህንን የሚመስል ንግግር የተናገረበት ቦታ ኦሪት ዘፍጥረት ምዕራፍ 40 ቁጥር 14 ላይ ነው። ነገር ግን በጎ ነገር በተደረገልኝ ጊዜ እኔን አስበኝ አለው። የአንድን የፈርዖንን አገልጋይ ቤት በድሎ እስር ቤት መጥቶ ታስሮ እያለ እንደሚፈታ ትንቢት ህልም ከነገርለት ከተረጎመለት በኋላ ነገር ግን በጎ ነገር በተደረገልኝ ጊዜ አስበኝ፣ ምሕረትም አድርግልኝ፣ የኔንም ነገር ለፈርዖን ነግረህ ከዚህ ቤት አውጣኝ፣ እኔም ከዕብራውያን ሀገር ሰርቀው አምጥተውኛል፣ ከዚህም ደግሞ በግዞት አኖሩኝ፣ ምንም አላረኩም። ምንም የሚከራከርለት ሰው የሌለ፣ በግፍ መታሰሩን የሚረዳው ሰው የሌለ እንደሆነ ለፈርዖን እንዲነግርለት ፈርዖን እንዲረዳው ፈለገ። ዮሴፍ የሆነ ቀን ያምናል፣ የሆነ ቀን ይደክማል። አሁን እዚህ ጋር ፈርዖንን አመነ እንደሚያስፈታው። ምክንያቱም እግዚአብሔር አለ ብሎ አለ ያለው እግዚአብሔር አስገራሚ ዝምታ ውስጥ ነበር። የሚረዳም አይመስልም ነበር። ቀን የሚቀይር አይመስልም ነበር። ሲነሳ ግን ጠላቶች ይበተናሉ። ዳዊት ይላል እግዚአብሔር ይነሳ፣ ጠላቶች ይበተናሉ። በቃ ከሳሾች ይበተናሉ። ሰነፍ አእምሮ ጸጥ ይላል። ክፉ ልብ አደብ ይገዛል። አይሆንም ያለው ነገር ሲሆን የገዛ ልባችን አይናችን ይደነቃል። እርኩሳን መናፍስት በዙሪያችን አይሆንም አይሆንም ተስፋ የለም የሚሉን ሁሉ ጸጥ ይላሉ፣ ይበተናሉ። እስኪነሳ ድረስ ነው እግዚአብሔር እንጂ እግዚአብሔር በችግርም ጊዜ አብሮን አለ። በመከራም ጊዜ እግዚአብሔር አብሮን አለ። በመታሰርም ጊዜ እግዚአብሔር አብሮን አለ። በብቸኝነትም ጊዜ፣ ስራ በማጣትም ጊዜ፣ ልፋታችን ድካማችን መቆጠር አቅቶት በተናቅንበትም ጊዜ፣ ሰው ባልተረዳንም ጊዜ እግዚአብሔር አብሮን አለ። አለቆቻችን፣ የስራ ባልደረቦቻችን ምንም እንደማንጠቅም ባሰቡንም ጊዜ እግዚአብሔር ከኛ ጋር አለ። የማይለወጥ እውነት ነው። ሁኔታው ግን ቅድም እንደተባለው እግዚአብሔር ከኛ ጋር እንዳለ ላያስመስል ይችላል። ግን እግዚአብሔር ከኛ ጋር አለ። ዮሴፍን ከእስር ቤት ያወጣው ፈርዖን አይደለም፣ ራሱ የሰራዊት ጌታ እግዚአብሔር ነው። ህልም ተርጉም ብሎ ልኮ ነው፣ ጥበብ ሰጥቶ ነው። ያኔ ገባው፣ ያኔ ገባው። በቃ ለካ እግዚአብሔር ከኔ ጋር ነበር፣ ለካ እግዚአብሔር ደግ ነው አለ። ያኔ የወንድሞቹን በቀል ተወ። ወንድሞቹን ለመበቀል እንኳን አልፈለገም። እግዚአብሔር ያደረገለት ቸርነት በለጠበት፣ ገባው። እግዚአብሔር እንዲገባችሁ ልባችሁን ያስፋ። እግዚአብሔር እንዲገባን ልባችንን ያስፋ። ኢየሱስ አጠገባችን ያለ ጌታ እንዲገባን ይርዳን። እግዚአብሔር ይመስላል አንዳንዴ ነገር ሲደራረብ አይ በቃ ትቶን ሩቅ አገር ሄደ ይመስለን ጊዜ አለ እግዚአብሔር ሩቅ ሩቅ አገር በቃ ፈጽሞ ላይሰማ ላይለማ እሱ ግን ስሜታችን ነው። ስሜትና እውነት የተለያዩ ናቸው። እውነት ግን እግዚአብሔር ከኛ ጋር አለ። አንዲትም micro second ተለይቶን አያውቅም። እየሰራን እያስተማረን የጠራቢው ልጅ ኢየሱስ እየጠረበን፣ ድንጋይ አይደለን እኛ፣ እንቅፋት እኮ ነን። ለገዛ ራሳችን እንቅፋት እኮ ነን። ለሰው ብቻ እንዳይመስል ለገዛ ራሳችን እንቅፋት የሆነውን እኛን እየጠረበ የሚያስተካክል የሰራዊት ጌታ ኢየሱስ ክርስቶስ አጠገባችን ስላለ ነው። እየሰራን ነው እንጂ ቀኑ ሲደርስ ታዩታላችሁ። የመጎብኘታችሁ ቀን ሲደርስ፣ የመታያችሁ ቀን ሲደርስ፣ የመድረስ ቀን ሲደርስ፣ የእልልታ ቀን ሲደርስ፣ ይስሐቅ ተወልዶ የምትስቁበት ቀን ሲደርስ፣ ስለታችሁ ሞልቶ እልል የምትሉበት ቀን እስኪደርስ ድረስ ነው እንጂ ያን ይገባችኋል፣ ያን ይገባናል። እግዚአብሔር ልጆች ይህ እንዳትረሱ። ሁልጊዜ እግዚአብሔር ከኛ ጋር አለ። ሰማነው በልቦናችን ይጻፍ። ፍጹም የሆነች ቸርነቱ ሕይወታችንን ኑሯችንን ትባርክ። መንፈስ ቅዱስ ልባችንን ይቀድስ፣ ቤተሰቦቻችንን ይቀድስ፣ ልጆቻችንን ይቀድስ፣ ስራችንን ይቀድስ። የእጆቻችን ስራ የተባረኩ ይሁኑ። የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። Comment ሳታረጉ like ሳታረጉ አንዳችሁም እንዳትወጡ። እንዲህ ስታረጉ ዩቲዩብ ይሄ ትምህርት ብዙዎች እንዲሰሙት ያደርገዋል ማለት ነው። ያሳሰብኳችሁንም የመንፈስ ቅዱስን ቤተክርስቲያን ማሳሰቢያ አትርሱ። ቀሲስ አሸናፊ ነኝ። ሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ይህን ጊዜ ስለሰጠህ እናመሰግናለን። ተወደድከው፣ ተባረከው። ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ስም ብሩክ ምስጉን ይሁን። እግዚአብሔር የሚወዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረት ብዙ ጸጋ የሰጣችሁ።